በኢትዮጵያ ባለፉት ዓመታት እያጋጠመ ባለው አለመረጋጋት በርካታ ዜጎች ለህልፈት ተዳርገዋል። በርካቶች ደግሞ ከቀያቸው ተፈናቅለው በጊዜያዊ መጠለያ ጣቢያዎች ላይ ይገኛሉ። በሀገሪቱ ዘላቂ ሰላምና መረጋጋት ለማስፈን ደግሞ የሕግ የበላይነትን ማረጋገጥ ቀዳሚ ተግባር መሆኑ ይታወቃል። በኢትዮጵያ የሕግ የበላይነት አለመከበሩ ሀገሪቱ ለገጠማት ችግር በቀዳሚነት የሚጠቀስ ችግር ነው ሲሉ ደግሞ ዋልታ ቴሌቪዥን ያነጋገራቸው የክልል ጠቅላይ ፍርድ ቤት ፕሬዝዳንቶች ተናግረዋል። ሀገሪቱን ለሰላም እጦት፣ ለኑሮ ውድነትና ለእርስ በርስ ግጭት እየዳረጋት የሚገኘው የሕግ የበላይነት አለመከበር መሆኑንም ነው በአጽንኦት የሚገልጹት።
የሀገሪቷን ሰላም፣ የሀገሪቷን እድገት፣ እየታዩ ያሉት የኢኮኖሚያችን ሌሎች ሌሎች ችግሮቻችን በሙሉ የሚመነጩት ሕግን በአግባቡ ካለማክበር የሚመነጩ ናቸው። እንደው ይሄ ሰላም ምናምን ብቻ ሳይሆን አጠቃላይ ከእድገታችን አንጻር የኑሮ ውድነቱ፣ አሁን እየታዩ ያሉ ችግሮች፣ ሌሎች ሌሎች ነገራቶች በሙሉ ሕግና በሕግ የመስራት ችግራችን የፈጠራቸው ያለመስራት ችግራችን የፈጠረው ችግር ነው።
ህጎች እያሉ ከህግ ውጭ መስራት ሁኔታዎች ይኖራሉ። እንደዚህ አይነት ሁኔታ የሚፈጠረው ለምንድን ነው? አንዳንዴ የተጠያቂነት ስርዓቱ ጠንካራ ባለመሆኑ ምክንያት ሊሆን ይችላል። አልፎ አልፎ አንዳንድ ህጎች በግልጽ ህጎቹ ግልጽ ሆነው ተቀምጠው እያሉ ነገር ግን ከዚያ ህግ ውጭ የሚሰሩ በመንግስት ተቋማትም ሊሆን በግለሰቦች ይፈጸማሉ። ባህላችንም የዳበረ አይደለም። ከግላችን ጀምሮ ባህሪያችን ህግ የማክበር ባህላችን ላይም የተወሰኑ ችግሮች አሉ። ግንዛቤ መፍጠር፣ ህጎች መኖራቸውን ጭምር የማያውቅም የህብረተሰብ ክፍል አለ።
የሀገሪቱን እድገት ለማፋጠንም ሆነ የዜጎችን ተጠቃሚነት ለማረጋገጥ ህግን አክብሮ መስራት ዋነኛ መፍትሄ መሆኑ ይጠቀሳል። እናም ሀገር በተረጋጋ መንፈስ እንድትቀጥል፣ ዜጎቿ በሰላም ወጥተው እንዲገቡና በፈለጉት ቦታ ሰርተው መኖር እንዲችሉ መንግስት ህግን በማክበርና በማስከበር በኩል በትኩረት ሊሰራ ይገባልም ብለዋል።
የዜጎች መብት በአግባቡ የሚከበርበት stable የሆነ የተረጋጋ ሀገር እንዲኖር መሰረታዊ ነገር ህግ ነው። ስለዚህ ህግ ካልተከበረ እንደተባለው እየሆነ ያለው በተግባር እያየናቸው ያሉት ነገራቶች መከሰታቸው የሚገርም አይሆንም።
በአንድ ሀገር ሰላም እንዲሰፍን፣ ህብረተሰቡ ሰላም እንዲያገኝ፣ ጉልበተኞች ሌላውን አቅም ጉልበት የሌለውን ወይም ስልጣን የሌለውን ባለስልጣኖች እንዳይበድሉ ነው ህጎች የሚወጡት ማለት ነው። ሰው ሁሉ በህግ ፊት እኩል ነው የሚል መርህ ነው አንዱ የህግ የበላይነት መርህ መሰረታዊ መነሻው ማለት ነው። ስለዚህ ህጎች የሚወጡት እነዚህን ነገሮች ሚዛን ለማስጠበቅ ነው። እንዲህ ካልሆነ ሁሉም በዘፈቀደ የሚሰራ ከሆነ፣ ከህግ ወጥቶ የሚሰራ ከሆነ፣ ስልጣን ያለውም አካል ግለሰብም ጭምር ማለት ነው እና አጠቃላይ ሁኔታዎች እየተናጉ ይሄዳሉ። ህግና ስርዓት እየተከበረ ካልሄደ ሰው መብቱን በጉልበቱ ወደ ማስከበር ይሄዳል።
እንደ ሀገር ዘላቂ ሰላምን ለማስፈን ህግ ማስከበርን መሰረት አድርጎ የወጡ ህጎችን መተግበር ያስፈልጋል። ለዚህም የሚመለከታቸው ባለድርሻ አካላትም የወጣውን ህግ በአግባቡ በመተግበርና የዜጎችን መብት በማስከበር ሙያዊ ግዴታቸውን ሊወጡ እንደሚገባም ተጠቁሟል።
አንዳንድ ጊዜ ይሄ አንዱ በሌላው ስራ በሚገባበት ጊዜ ይሄ ነው አንዱ የመልካም አስተዳደር ችግር ሊያስከትሉ የሚችሉት። ስለዚህ አስፈጻሚው፣ ሕግ አውጪ፣ ሕግ ተርጓሚው በትክክል ስራቸውን ቢሰሩ እኔ ችግር ይፈጠራል ብዬ አልገምትም።
ሁሉም በተግባር በደንብ ሁሉም ሚናውን እንዲወጣ፣ ሁሉም የስራ ድርሻውን በአግባቡ እንዲወጣ ማድረግን፣ አንዱ አንዱን የመከታተልን እና ከዚያም አልፎ ደግሞ ጥፋቶች ሲገኙ ተጠያቂነት ስርዓትን ተግባራዊ ማድረግን ጭምር ስለሚጠይቁ እነዚህ ሁሉ ተቀናጅተው ሲፈጸሙ ሀገር ሰላምና መረጋጋት ይሰፍንባታል። ዜጎቿም ሰላም ሆነው ሰርተው ልማት አልምተው ሊኖሩ ይችላሉ ማለት ነው።
ህግ ማውጣታችን ካልቀረና ያወጣን እንደሆነ ህግን በተሻለን መጠን ለመተግበር መጣር አለብን። ምክንያቱም ያው አገሪቷ በህግ መተዳደር ይኖርባታል። ስለዚህ በህግ መተዳደር ካለብን ህጎችን ማውጣት ግድ ነው። ያወጣናቸውን ህጎች ደግሞ በተሻለን መጠን በአግባቡ ተግባራዊ ለማድረግ መቻል አለብን።
ህግን ማስከበር የመንግስት ድርሻ ብቻ ባለመሆኑ ሁሉም ባለድርሻ አካላትና ዜጎች የበኩላቸውን ሊወጡ ይገባል ተብሏል።